አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን። አቡ ዑበይዳ ኢብኑ አልጀራህ ረዲየላሁ አንሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለዚህ ታላቅ ሶሐባ ሲናገሩ፣ ማንኛውም ኡማ ወይንም ህዝብ የራሱ የሆነ አሚን ወይንም ታማኝ አለው። የዚህ ኡማ አሚን አቡ ዑበይዳ ናቸው ብለዋል። ግርማ ሞገስ የለውም። ረጅምና በመጠኑ ሰውነቱ ሞላ ያለ ሰው ነበር። ብሩህ የሆነ ገጽታን የተላበሰ ሲሆን እሱን መመልከት የሚያስደስትና ከእሱ ጋር መዋል መንፈስን የሚያድስ እንደነበር ተነግሮለታል። ጸባይ ሸጋ፣ አንደበተ ርቱዕ፣ ትዕግስተኛና ፍጹም አይናፋር ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ማህበረሰብ ታማኝ ወይንም አሚን በመባል ይታወቃል። ሙሉ ስሙ አሚር ኢብኑ አብደላህ ኢብኑ አልጀራህ ነው። አቡ ዑበይዳህ በመባል ይበልጥ ነው የሚታወቀው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ወይንም ሶሃባ የነበሩት አብደላህ ኢብኑ ዑመር በአንድ ወቅት ስለ አቡ ዑበይዳ ሲናገሩ እንዲህ ብለው ነበር። በቁረይሽ ጎሳ ውስጥ ሶስት ሰዎች አሉ። እነዚህ በግልጽነታቸውና በመልካም ጸባያቸው ከሌላው ሰው የተለየ የሚያደርጋቸው አያሌ ምግባር ነበራቸው። እውነትን እንጂ የማይናገሩ፣ በሚያወራቸውም ጊዜ ለነቀፌታና ለትችት የማይቸኩሉ ሰዎች ነበሩ ብለዋል። እነሱም አቡበከር አሲዲቅ፣ ዑስማን ኢብኑ አፋንና አቡ ዑበይዳ ኢብኑ አልጀራህ ናቸው። አቡ ዑበይዳ ረዲየላሁ አንሁ ኢስላምን በቅድሚያ ከተቀበሉ ሰዎች መካከል አንዱ ነበር። ኢስላምን የተቀበለው አቡበከር ረዲየላሁ አንሁ ከተቀበሉ ከአንድ ቀን በኋላ ነበረ። ለመስለሙ ምክንያት የሆኑት አቡበከር ረዲየላሁ አንሁ ናቸው። አቡበከር ረዲየላሁ አንሁ አቡ ዑበይዳን፣ አብዱራህማን ኢብኑ ዐውፍን፣ ዑስማን ኢብኑ ሙዓዝንና አርቀም ኢብኑ አርቀምን ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመውሰድ ሸሃዳ እንዲይዙ አደረጉ። እንግዲህ እነዚህ ሰዎች የኢስላም የመጀመሪያ ልጆች ናቸው። አቡ ዑበይዳ በእነዚህ አስከፊ ወቅቶች ማለትም ሙስሊሞች በመካ ውስጥ ባሳለፉት የመከራና የስቃይ ጊዜያት የነበረና ኢስላም ከመጀመሪያ እስከ መጨረሻ ድረስ የገጠመውን እድል የተጋፈጠ ሰው ነው። ከቀድሞ ሙስሊሞች ጋር አብሮ ተሰዷል። ነገር ግን በገጠሟቸው ፈተናና መከራዎች ሁሉ በአላህና በመልእክተኛው ያለውን እምነት የማያወላውልና የማይበገር መሆኑን አስመስክሯል። በተለይ በበድር ዘመቻ ላይ ያሳየው ተጋድሎ ታላቁን ስፍራ ይይዛል። አቡ ዑበይዳ ረዲየላሁ አንሁ ለሙስሊሙ ጦር ግንባር ቀደም ተዋጊ በመሆን በጠላት ላይ የሚያደርሰው ጥቃት ከፍተኛ ነበር። የቁረይሽ ፈረሰኞች አቡ ዑበይዳን በጣም ይጠነቀቁት፣ ይሸሹትና ፊት ለፊትም መጋፈጥን ይፈሩ ነበር። ነገር ግን አንድ አቡ ዑበይዳን በሚሄድበት ቦታ ሁሉ የሚከታተለውና አደጋ ሊያደርስበት የሚሞክር ሰው ነበረ። አቡ ዑበይዳ ግን ሰውየው ጋር ላለመጋጠም ጥረት ያደርጋል። ሰውየው ቅኝቱን ቀጠለ። አቡ ዑበይዳ ይህንን ሰው ላለማግኘት ሞከረ። ነገር ግን ይኸው ባላንጣ መንገዱን ዘጋበት። ፊት ለፊት ተፋጠጡ። አሁን አቡ ዑበይዳ ራሱን ሊገታና ጊዜውን ሊወስድ አልፈለገም። በሰውየው ጭንቅላት ላይ ከባድ በትር አሳረፈበት። ሰውየውም መሬት ላይ ተዘረረ። በቅጽበት ሕይወቱ አለፈች። ሟች ማን ይሆን? አዎ፣ የአቡ ዑበይዳ አባት ነበር። የአንድ ፈጣሪ ስርዓት አምልኮ ለማንገስና በብዙ አምልኮት ማመንን ለማጥፋት በተደረገ ዘመቻ አባቱን በመግደል አይቆጭም። በዚሁ አጋጣሚ አቡ ዑበይዳ የገደለው አባቱን ሳይሆን በአባቱ ውስጥ ያለን የብዙ አማልክት እምነትና ሃይማኖት ነውና። ይህንን ክስተት በሚመለከት ነበር አላህ የሚከተለውን የቁርአን አንቀጽ ያወረደው።
أعوذ بالله من الشيطان الرجيم. لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم.
أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
አላሁ ተዓላ በተከበረ የቁርአን አንቀጽ እንዲህ ይላል፣ በአላህና በመጨረሻው ቀን የሚያምኑትን ህዝቦች፣ አላህና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይንም ልጆቻቸው ወይንም ወንድሞቻቸው አሊያም ዘመዶቻቸው ቢሆኑም እንኳን የሚወዳጁ ሆነው አታገኛቸውም። እነዚያ በልቦቻቸው ውስጥ እምነትን ጽፏል፣ ከእርሱ በሆነ መንፈስ ደግፏቸዋል። ከስሮቻቸው ወንዝ የሚፈሱባቸው ገነቶች በውስጣቸው ዘውታሪ ሲሆኑ ያገባቸዋል። አላህ ከእነርሱ ወዷል፣ ከእርሱም ወደዋል። እነዚያ የአላህ ህዝቦች ናቸው። ንቁ፣ የአላህ ህዝቦች እነሱ ምኞታቸውን የሚያገኙ ናቸው። አልሙጃደላህ ቁጥር 22። አቡ ዑበይዳ በአባቱ ላይ የወሰደው እርምጃ ያልታሰበና ያልተጠበቀ አልነበረም። በአላህ ላይ ከፍተኛ እምነት ያለው፣ ለኢስላም ቀና የሆነ እንዲሁም ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ የነበረው ትኩረት ከፍተኛ የነበረ ሶሃባ በመሆኑ እንጂ። ሙሐመድ ኢብኑ ጃዕፈር ረዲየላሁ አንሁ እንዳወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በአንድ ወቅት አንድ የክርስቲያን ልዑካን ቡድን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣል። አቡ ቃሲም ሆይ ይላሉ፣ ነቢዩን ማለታቸው ነው። በመካከላችን በሀብትና በንብረት ክፍፍል ምክንያት በስምምነት ላይ ልንደርስ አልቻልንምና እርሱ የሚያምኑበትን ሰው በመካከላችን እንዲፈርድልን ቢልኩልን እኛ በእናንተ በሙስሊሞች ህዝቦች ላይ ከፍተኛ ክብርና እምነት አለንና አሉ። መፍትሄውን ከእርሱ እንጠብቃለን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ማታ ተመልሳችሁ እንድትመጡ ጠንካራና ታማኝ የሆነ ሰው እሰጣችኋለሁ፣ ይዛችሁ ትሄዳላችሁ አሏቸው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ የነቢዩን መልስ ከሰሙ በኋላ የተከሰተውን ሁኔታ ራሳቸው ይተርኩልናል። ነቢዩ የሚፈልጉትን ሰው መስፈርቱን አሟላለሁ በሚል በዙሁር ወቅት ላይ ቀደም ብዬ በመግባት ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ተቀመጥኩ። ነቢዩ ሰለላሁ ዐለይሂ ወሰለም ስግደታቸውን እንደጨረሱ ወደ ቀኝና ግራ በመዞር ተመለከቱ። እኔም እንዲመለከቱኝ ከፍ ከፍ ማለት ጀመርኩ። ነገር ግን አሁንም መመልከታቸውን በመቀጠል ትኩረታቸውን ወደ አቡ ዑበይዳ ኢብኑ አልጀራህ አደረጉ። ጠሩትና ከነዚህ ሰዎች ጋር ሂድ፣ ያልተስማሙበት ጉዳይ አለና በትክክለኛና በእውነተኛ ዳኛቸው አሉት። አቡ ዑበይዳህም ከሰዎች ጋር ቀጠሮ ያዙ። አቡ ዑበይዳ ታማኝ ብቻ አልነበሩም። በተሰጣቸው ማንኛውም የኃላፊነት ስራ ሁሉ ጠንካራና አይበገሪ መሆናቸውን በተለያዩ አጋጣሚዎች አስመስክረዋል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ውስጥ አንድ ጀማ ወይንም ቡድን የቁረይሽ ነጋዴዎችን እንዲያገኙ ይልኳቸዋል። ይህ ጀማዓ እንዲመራ አቡ ዑበይዳ ረዲየላሁ አንሁ ይመረጣል። ለጉዟቸው የሚሆን ስንቅ የያዙት አንድ ስልቻ ተምር ብቻ ነበረ። አቡ ዑበይዳ ለእያንዳንዱ ሰው በየቀኑ አንዳንድ ተምር ይሰጧቸው ነበር። ይህችንም ተምር ሕፃን ልጅ የእናቱን ጡት ለመጥባት እንደሚመጥ ሁሉ ቀኑን ሙሉ ይመጧታል። ከዚያ በኋላ ጥቂት ውሃ ይጎነጩና ቀኑን ሙሉ በዚህ ይውላሉ። ሙስሊሞች የሽንፈት ጽዋ በቀመሱበት የኡሁድ ዘመቻ ወቅት ከሙሽሪክ አጋሪዎች አንዱ እንዲህ በማለት መጮህ ጀመረ። ሙሐመድን አሳዩኝ፣ ሙሐመድን አሳዩኝ። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከጠላት የጦር ዓላማ ከልክለው ከቆሙበት የ10 ሙስሊሞች ተዋጊዎች አቡ ዑበይዳ ረዲየላሁ አንሁ አንዱ ነበር። ጦርነቱን ሲያበቃ የነቢዩ ሰለላሁ ዐለይሂ ወሰለም የኋላ ጥርሳቸው መሰበሩ ይታወቃል። ግንባራቸው ላይ ቆስሏል። የጦር መሳሪያ ጉንጫቸው ውስጥ ዘልቆ ገብቶ ነበርና አቡበክር አሲዲቅ ይህንኑ መሳሪያ ለማውጣት ሲዘጋጁ አቡ ዑበይዳ እባክዎ ለኔ ተውልኝ በማለት ራሱ ለመንቀል ተዘጋጀ።
አቡ ዑበይዳ ነቢዩ ሰለላሁ ዐለይሂ ወሰለም ያቆሰለውን መሳሪያ በእጁ ለማውለቅ ቢሞክርም
በጣም ያማቸዋል ብሎ በመስጋቱ በጥርሱ ሊያወጣላቸው ሞከረ። አንዱን መሳሪያ አወጣላቸው። ነገር ግን የክራንች ጥርሱ ወልቆ መሬት ላይ ወደቀ። በሌላኛው የክራንች ጥርሱ የቀረውን አወጣላቸው። ነገር ግን ይኸውም ወልቆ ወደቀ። አቡ ዑበይዳ ረዲየላሁ አንሁ በዚህ ብቻ አልተወሰኑም። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወታቸው እስካሉ ድረስ ታስፈልጋለህ በተባለበት አቅጣጫ ሁሉ የበኩሉን ድርሻና ሙሉ ተሳትፎ ያደረገ ታላቅ ሰው ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላም ሷሃቦች የራሳቸውን ኸሊፋ ለመምረጥ ሰቂፍ ወይንም የበኑ ሰዓዳህ የመሰብሰቢያ ቦታ ተሰበሰቡ። በታሪክ ውስጥ ይህ ቀን የሰቂፍ ቀን በመባል ይታወቃል። በዚህም ቀን ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለአቡ ዑበይዳ ረዲየላሁ አንሁ እጅህን ዘርጋና ከአንተ ጋር ቃል እጋባለሁ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁና ማንኛውም ኡማ የራሱ የሆነ ታማኝ ወይንም አሚን አለው፣ አንተም የዚህ ኡማ አሚን ወይንም ታማኝ ነህና። አቡ ዑበይዳ ረዲየላሁ አንሁ ግን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው በህይወት ዘመናቸው እኛን በሶላትም ሆነ በፍትህ እንዲመሩን የሚያስቀድሙት ሰው እያለ ራሴን አላስቀድምም አለ። ከዚያም ቃል ኪዳኑን ከአቡበከር ረዲየላሁ አንሁ ጋር በመጋባት እሱም የቅርብ አማካሪና ጠንካራ ደጋፊያቸው ሆነ። ዑመር ኢብኑል ኸጣብም እንደዚሁ ታማኝ ደጋፊ ነበሩ። በአንድ ወቅት አቡ ዑበይዳ ረዲየላሁ አንሁ ወደ ሶሪያ የሙስሊም ጦር በመምራት የተላከበት ጊዜ ነበረ። ጦሩን ድል በድል እየተቀናጀ መላው የሶሪያ ግዛት በሙስሊም ታጣቂዎች ቁጥጥር ስር አደረገ። በቀኝ በኩል ኤፍራጠስ ወንዝ ድረስ፣ በግራ ደግሞ እስከ ትንሹ ኤዚያ ድረስ ያለውን ክልል በኢስላም ባንዲራ ስር እንዲሆን ከፍተኛ አስተዋጽኦ አበርክቷል። በዚህም ጊዜ የሶሪያ ምድር አደገኛ የሆነና ከዚህም በፊት ታይቶ የማይታወቅ የወረርሽኝ በሽታ የመጣው፣ ብዙ ሕዝብም በወረርሽኙ አለቀ። ዑመር ለአቡ ዑበይዳ የሚከተለውን ደብዳቤ ላኩ። እኔ በአስቸኳይ ጉዳይ እፈልግሃለሁ። ደብዳቤ ማታ ላይ የደረሰህ ከሆነ እስከ ንጋት ድረስ በአስቸኳይ እኔ ዘንድ እንድትደርስ፣ ደብዳቤው ቀን ላይ የደረሰ ከሆነ እስከ ምሽት ድረስ ያለህበትን አገር በመልቀቅ በፍጥነት ወደ እኔ እንድትመጣ ይሁን የሚል ነበረ። አቡ ዑበይዳ ረዲየላሁ አንሁ የዑመር ኢብኑል ኸጣብ ረዲየላሁ አንሁ ደብዳቤ በተቀበለበት ጊዜ አሚረል ሙእሚኒን ዑመር የፈለጉኝ ለምን እንደሆነ ተገንዝቤያለሁ። የአንድ ሰው ህይወት ለማትረፍ ይፈልጋሉ፣ ለዚያውም ለዘላለማዊ ህይወት ያልሆነች አለ። ከዚያም የደብዳቤውን መልስ እንደሚከተለው ለዑመር ኢብኑል ኸጣብ ረዲየላሁ አንሁ ላከ። እንደሚፈልጉኝ አውቄያለሁ። ነገር ግን ከሙስሊም ሰራዊት ጋር በመሆኔ ጦሩን ትቼ በተናጠል ህይወቴን ለማትረፍ አልመጣም። አላህን እስከፈቀደ ድረስ ያለሁበት ችግር አብሬ እቋደሳለሁ። ስለዚህ ይህ ደብዳቤ በደረሶት ጊዜ ትዕዛዞትን እንዲያነሱልኝና እዚሁ ባለሁበት እንድቆይ ፍቃዶ እንዲሆን እጠይቃለሁ የሚል ነበር። ዑመር ረዲየላሁ አንሁ ይህንን የመልስ ደብዳቤ በደረሳቸው ጊዜ አይናቸው በእንባ ተሞላ። አብሯቸው የነበሩትን ሶሃቦች እንዲህ በማለት ጠየቋቸው። የምእመናን መሪ ሆይ፣ አቡ ዑበይዳ ሞተ እንዴ? አልሞተም፣ ነገር ግን በሞት አፋፍ ላይ ነው ብለው መለሱላቸው። የዑመር ግምት ስህተት አልነበረም። ብዙም አልቆየም። አቡ ዑበይዳ በወረርሽኙ ተለከፈ። በሞት አፋፍ ላይ እያለ ለሰራዊቱ የሚከተለውን የመጨረሻ ቃል ሰጠ። ዘውትር በትክክለኛ ጎዳና እንድትጓዝ ምክንያት የሆናችሁ ዘንድ ጥቂት ምክር ልለግሳችሁ። አምስት ወቅት ሶላትን ስገዱ፣ የረመዳን ጾምን ጹሙ፣ የድሆች ሐቅ ወይንም ዘካን ስጡ፣ ሐጅና ዑምራን ፈጽሙ፣ እርስ በእርሳችሁ ተረዳዱ፣ አንድም ሁኑ፣ ለመሪዎቻችሁ ታዛዥና ታማኝ ሁኑ፣ ከእነርሱ ምንም አትደብቋችሁ፣ ይህች ዓለም እንዳታታልላችሁ። አንድ ሰው 1000 ጊዜ ወይንም 1000 ዓመት እንኳን ቢቀመጥባት በአዱንያ በመጨረሻው እንደምታዩትና እንደኔ ከመሆን ከመሞት አያመልጥም። የአላህ ሰላምና እዝነቱ በእናንተ ለዘላለም ይኑር። ከዚያም በኋላ አቡ ዑበይዳ ረዲየላሁ አንሁ ወደ ሙዓዝ ኢብኑ ጀበል በመዞር እንዲህ አሉት። ሙዓዝ ሆይ፣ ህዝቡን ሶላት አሰግዱልኝ፣ ኢማም ወይንም መሪ ሁን አሉ። የአቡ ዑበይዳ ረዲየላሁ አንሁ ንጹህ ነፍስ ተለየች።
ሙዓዝም ከተቀመጠበት በመነሳት የሚከተለውን ንግግር አደረገ። ሰዎች ሆይ፣ በአቡ ዑበይዳህ ሞት እንዳዘናችሁ ይሰማኛል። በአላህ እምላለሁ፣ እኔም የዚህ አይነት ሰው አይቼ የማውቅ አይመስለኝም። አቡ ዑበይዳ ትክክለኛ የፍትህ ሰው፣ ምግባረ ሰናይ፣ ከመጥፎ ስራዎች ሁሉ የጸዳና በሰዎች ዘንድ ታማኝነቱን ያስመሰከረ ታላቅ ሰው ነበር። የአላህ ምህረት እንዳይለየው ሁላችሁም ዱዓ እንድታደርጉለት፣ የአላህ ምህረትም በእኛ ላይ ይኖር ዘንድ በማለት ንግግራቸውን ደመደሙ። ረዲየላሁ ዐንሁ።